ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሐሙስ ነሐሴ 22 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችንም በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችንም አቶ ጌታቸው ረዳ ሌተናንት ጄኔራል ታደሰ ወረደን የተሻለ አፈጻጸም ያለውን የራያ አካባቢ ለማጥፋት እየተንቀሳቀሱ ነው ሲሉ መውቀሳቸውን፣ የአርሶ አደሩን የረጅም ጊዜ ጥያቄ ይመልሳል እየተባለለት የማዳበሪያ ማምረቻ ግንባታ ስምምነት መፈረሙን ጠቅላይ ሚኒስትር አብይ አህመድ ይፋ ማድረጋቸውን፣ ኢትዮጵያ ህዳሴ ግድቡን በተመለከተ ግብጽ እያደረገች ያለችውን ጫና በስጋት እንደማትመለከተው የውጭ ጉዳይ ሚኒስቴር መግለጹን የተመለከቱ ዜናዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። አቶ ጌታቸው ረዳ ሌተናንት ጄኔራል ታደሰ ወረደን የተሻለ አፈጻጸም ያለውን የራያን አካባቢ ለማጥፋት እየተንቀሳቀሱ ነው ሲሉ ወቀሱ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናንት ጄኔራል ታደሰ ወረደ የደቡብ ትግራይ አመራሮችን በኃይል አንስተው በህወሓት ቡድን ሰዎችን መተካታቸው ይታወቃል። ይህ የጄኔራሉና የአስተዳደራቸው ውሳኔም በበርካቶች ዘንድ ውግዘትና ወቀሳ እየቀረበበት ሲሆን በአካባቢው ነዋሪዎች ዘንድም ከፍተኛ ተቃውሞ አስተናግዷል። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳ ጄኔራሉ በአካባቢው ላይ የሚወስኑትን ውሳኔና የያዙትን አቋም በሚመለከት በዛሬው ዕለት በማህበራዊ ትስስር ገጻቸው ሀሳባቸውን አስፍረዋል። በጽሁፋቸውም ታደሰ ወረደ ራያ ፑንትላንድ እንዲሆን አንፈቅድም ማለቱን ሰምቻለሁ ሲሉ አስፍረዋል። ይህም ማለት ራያ እንደ ሞቃዲሾ ይሁን ማለት ነው ያሉት አቶ ጌታቸው ፑንትላንድ ከሶማሊያ አካባቢዎች የተሻለ አስተዳደር ያላት ናት ብለዋል። አክለውም ሰሜን ምዕራብ ትግራይን ለሌቦች አሳልፎ የሰጠውና ወለድ ተቀብሎ መቀሌ ሞቃዲሾ ናት ብሎ የሚያምነው ታደሰ በትግራይ የተሻለ አፈጻጸም ያለው የደቡብ ትግራይ እንደ ሀገር መጥፋት አለበት በማለት የአዛዦቹን ውሳኔ ነግሮናል ሲሉም ገልጸዋል። የዛሬ አንድ ወር ገደማ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ የደቡብ ትግራይ አስተዳዳሪዎችን ከኃላፊነት ማንሳታቸውን ተከትሎ በማይጨውና መሆኒ ከተሞች ህዝባዊ ተቃውሞ ተነስቶ እንደነበር መዘገባችን ይታወሳል። ከትናንትና በስቲያ ደግሞ ለአካባቢዎቹ የህወሓት ቡድን አባላት የሆኑ ግለሰቦችን በአስተዳዳሪነት በመሾማቸው ዳግም ተቃውሞ መነሳቱም ተነግሯል። የአርሶ አደሩን የረጅም ጊዜ ጥያቄን ይመልሳል እየተባለለት የማዳበሪያ ማምረቻ ግንባታ ስምምነት መፈረሙን ጠቅላይ ሚኒስትር አብይ አህመድ ይፋ አደረጉ። የኢትዮጵያ መንግስት ስትራቴጂክ ኢንቨስትመንት ክንፍ የሆነው የኢትዮጵያ ኢንቨስትመንት ሆልዲንግና የዳንጎቴ ግሩፕ በጎዴ አካባቢ ዓለም አቀፍ ደረጃውን የጠበቀ የዩሪያ ማዳበሪያ ማምረቻ ኮምፕሌክስ ለማቋቋም ተፈራርመዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት የተከናወነው ይህ የፊርማ ስነ ስርዓትም የ2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ፕሮጀክት ሲሆን በዓመት እስከ 3 ሚሊዮን ሜትሪክ ቶን የማምረት አቅም የሚኖረውና በዓለም ከግዙፎቹ ፋብሪካዎች ተርታ የሚመደብ እንደሆነም ተገልጿል። የፊርማ ስነ ስርዓቱን በማስመልከት ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጻቸው ላይ ባስተላለፉት መልእክት የእንኳን ደስ አላችሁ፣ ይህ ስምምነት የኢትዮጵያን አርሶ አደሮችን የረጅም ጊዜ ጥያቄ የሚመልስ ነው ያሉ ሲሆን ኢትዮጵያ የጀመረችውን የብልጽግና ጉዞ ከሚያረጋግጡ አንኳር ስትራቴጂክ ኢንቨስትመንቶች መካከልም አንደኛው ነው ብለዋል።
ይህ ስራ ኢትዮጵያ ከጀመረችው የብልጽግና ጉዞ ከሚያረጋግጡ አንኳር ስትራቴጂክ ኢንቨስትመንቶች መካከል አንደኛው ነው። ኢትዮጵያ ውስጥ ሁሉን አካታች የ economic ስርዓት ለመዘርጋት፣ ብዝሃ ዘርፍ የሆነ የ economic sector ለማነቃቃት የምናደርገው ጥረት ውስጥ የግብርና ሴክተር ያለው ሚና ከፍተኛ ነው። ይህ ሚና ግን ዋናው ግብአቱ ማዳበሪያ ከውጭ ስለሚገባ መግዛቱም ማጓጓዙም ማድረሱም በጣም ከፍተኛ ችግር ስላለበት ማምረት በሚገባ ልክ እንዳናመርት በተወሰነ ደረጃ ጫና ነበረው። ያንን ጫና ለመቅረፍ በሀገር ውስጥ ማምረትና በ local currency መግዛት መቻል የኢትዮጵያን አርሶ አደሮች የረዥም ጊዜ ጥያቄ የሚመልስ ጉዳይ ነው። የማዳበሪያ ፋብሪካ በጣም mega project ነው። ልክ እንደ ሌላ ህዳሴ የሚታይ ነው።
ጠቅላይ ሚኒስትሩ አክለውም ፕሮጀክቱ በ40 ወራት ወይም በ3 ዓመት ከ6 ወራት እንደሚጠናቀቅ ገልጸው ለአርሶ አደሮቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል በከፍተኛ ዲሲፕሊን እንጨርሰዋለን በማለትም አረጋግጠዋል። የኢትዮጵያ ኢንቨስትመንት ሆልዲንግና የዳንጎቴ ግሩፕ በዛሬው ዕለት የተፈራረሙት ፕሮጀክት በሺዎቹ ለሚቆጠሩ ኢትዮጵያውያን የስራ ዕድል የሚፈጥር ሲሆን ኢትዮጵያውያን ከውጭ ከማምጣት ጥገኝነት ነጻ በማውጣት የቀጠናው የማዳበሪያ ምርት ማዕከል እንደሚያደርጋትም ተጠቁሟል።
ማረጋገጥ የምፈልገው ጉዳይ በተባለው ጊዜ ይህን ፕሮጀክት እንጨርሰዋለን። በከፍተኛ ዲሲፕሊን ነው የምንመራው። እጅግ አስፈላጊ ስራ ስለሆነ በዋል ፈሰስ የሚተው ጉዳይ አይደለም። እንደ ሌሎች ስራዎቻችን ጀምረን የምንጨርሰው፣ ጀምረን አልቀን አሳምረን የምንጨርሰው እና ትሩፋቱንም በጋራ የምናይ ይሆናል። በእኛ በኩል በሚቀጥሉት 40 ወራት ፕሮጀክቱ ሲጠናቀቅ በኢትዮጵያ ግብርና ሴክተር ላይ የሚጨበጥ impact አምጥቶ የምግብ ሉዓላዊነት ለማረጋገጥ የምናደርገውን ጥረት በአስተማማኝ foundation ላይ የሚያስቀምጥ እንደሚሆን ሙሉ እምነት አለኝ።
ኢትዮጵያ ህዳሴ ግድቡን በተመለከተ ግብጽ እያደረገች ያለችውን ጫና በስጋት እንደማትመለከተው የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ዛሬ ለጋዜጠኞቹ በሰጠው መግለጫ ግብጽ ህዳሴ ግድቡን በተመለከተ የዲፕሎማሲ ጫና ለመፍጠር የምታደርገው ጥረት ለኢትዮጵያ ስጋት አይሆንም ሲል አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የግብጽ አካሄድ ስጋት የማይሆነው ከዚህ ቀደምም የነበረ ስለሆነ ነው ብለዋል። የህዳሴ ግድቡ ምርቃት መቃረቡን ያስታወሱት አምባሳደር ነቢያት ጌታቸው የቅኝ ግዛት እሳቤዎች ተቀባይነት እንደሌላቸውም ገልጸዋል። ባለፉት 14 ዓመታት በመላው ኢትዮጵያውያን ድጋፍ ከፍተኛ መሰናክሎችን አልፎ ህዳሴ ግድቡ የመመረቂያ ዋዜማ ላይ እንገኛለን ያሉት አምባሳደሩ ምርቃቱንም ኢትዮጵያውያንና የኢትዮጵያን በጎ የሚመኙ አብረውን የሚያከብሩት ይሆናል ሲሉም አስረድተዋል። ለምርቃቱ በስም ያልዘረዘሯቸው እንግዶች እንደተጋበዙ የተናገሩት ነቢያት ጌታቸው ጊዜው ሲደርስ እነማን እንደሚገኙ የምናየው ይሆናል ብለዋል። ግድቡ ከጥንስሱ ጀምሮ የውጭ ኃይላትን ድጋፍ በገንዘብም በፖለቲካም በግብዓትም ታሳቢ አድርጎ የተጀመረ አይደለም፣ እኛ ለእኛ ብቻ ታሳቢ ያደረገ ነው ሲሉም አብራርተዋል። ስለዚህም የምርቃቱን ድል በምናበስርበት ቀን ከጎናችን የሚቆሙ ወዳጆቻችን ይኖራሉ ብለን እንጠብቃለን። በዋነኛነት ግን የእኛ የኢትዮጵያውያን ጽናት ውጤት ያመጣበት ሌሎች ታላላቅ ፕሮጀክቶችን መስራት እንደምንችል ያሳየንበት ነው ብለዋል። ኢትዮጵያ የኢነርጂ ዲፕሎማሲ ላይ እየሰራች ነው ያሉት አምባሳደር ነቢያት የጋራ ሀብትን በጋራ ማልማትና መጠቀም ይገባል የሚል ጽኑ እምነት አላት ሲሉም አስረድተዋል። ግድቡን አፍሪካውያን በራሳቸው አቅም ሀብታቸውን ማልማትና መጠቀም እንደሚችሉ የሚያሳይ ፕሮጀክት ነው ሲሉም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ለጋዜጠኞቹ በሰጡት መግለጫቸው ላይ ጠቁመዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በአማራ ክልል ሁሉም ተባብሮ ትምህርት ቤቶች እንዲከፈቱ የሃይማኖት አባቶች ጥሪ ማቅረባቸውን፣ በጌዲዮ ዞን በደረሰ የመሬት ናዳ አደጋ የ9 ሰዎች ሕይወት ማለፉ መገለጹን ጨምሮ ሌሎች ዜናዎችን ዘነበ ሉፍ ይዟል። ተከታትለን እንመለስ።
በምክንያት መንግስትን መተቸት ተገቢ ቢሆንም መሪዎችን ነጥለው የሚደረጉ ክብረነክ ዘመቻዎች ተቀባይነት የላቸውም ሲሉ ዶክተር ለገሰ ቱሉ ገለጹ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሁፍ በምክንያት መንግስትን መተቸት ተገቢ ቢሆንም መሪዎችን ነጥለው የሚደረጉ ክብረነክ ዘመቻዎች ግን ተቀባይነት እንደሌላቸው ገልጸዋል። በየትኛውም ሀገር መንግስት በተለያዩ ምክንያቶች ሊተች ይችላል። ይህም በምክንያታዊነት ሲደገፍ ለዲሞክራሲያዊ ስርዓት መጎልበት በእጅጉ ይረዳል ያሉት የኮሚኒኬሽን ሚኒስትሩ በኢትዮጵያ ያለው ሁኔታ ግን ከዚህ ተቃራኒና አብዛኞቹ ትችቶች ምክንያታዊ ያልሆኑ ናቸው ብለዋል። ብዙዎቹ ከስሜታዊነት፣ ከግል እይታ፣ በጥላቻ የሚነዱ ከስሜታዊነት የሚመነጩ ትችቶች በውስጣዊ ፍላጎትና ምኞት፣ በብስጭትና ጥላቻ ወይም ራስ ወዳድነት የተነሳ ምክንያታዊ ትችት አይደሉም ነው ያሉት። በእነዚህ የስሜት ነጸብራቆች የተሸነፈና ነጻ ሀሳቢውን ያጣ ትችት ደግሞ ነገሮችን ወይም ክስተቶችን በምክንያታዊነት እይታ ማየት አይችልም ብለዋል። እሳቢያቸውና ዓላማቸው እንዳይታወቅ በቀጥታ ወይም በተዘዋዋሪ በወቅታዊ የህዝብ ስሜቶች ለመሸፈን ይሞክራሉ ያሉት ዶክተር ለገሰ ቱሉ የሰው ልጅ ፍላጎቶች ገደብ ስለሌለው ይህንንም በመሳሪያነት እንደሚጠቀሙ ነው የጠቆሙት። በዚህ መንገድ ህዝብን ማሳመን ስለማይችሉ መሪዎችን ነጥለው ይዘምቱበታል። ህዝቡንና የመሪዎቹን እሳቤዎች መርታት ዳገት ሲሆንባቸው እጅግ ወደ ወረዱና መረጃም ሆነ ማስረጃ ወደሌላቸው ይሁነኝ ተብለው ወደ ተቀነባበሩ አሉባልታዎች ይገባሉ ሲሉም አመላክተዋል። በባዳዎች ፈንድ በሚደረጉ ሚዲያዎች ሌት ተቀን ይህንኑ እኩይ ፍላጎት ያስጮሃሉ ያሉት ዶክተር ለገሰ ቱሉ የድህረ ብልጽግና ህልመኞችና የሽግግር መንግስት ናፋቂዎችን ፖለቲካ የሚነዳው ይህ እሳቤ ነው ሲሉም አክለዋል።
በአማራ ክልል ሁሉም ተባብሮ ትምህርት ቤቶች እንዲከፈቱ የሃይማኖት አባቶች ጥሪ አቀረቡ። ባለፉት ዓመታት በአማራ ክልል በተከሰተው ግጭት በርካታ ትምህርት ቤቶች መዘጋታቸው፣ በብዙ አካባቢዎችም ትምህርት መቋረጡ እንዲሁም ተማሪዎች ከትምህርት ገበታቸው መስተጓጎላቸው በተደጋጋሚ በክልሉ ትምህርት ቢሮና በነዋሪዎች በኩል ተገልጿል። የዚህ ውጤት ዛሬ ላይ በጉልህ የሚታይ ቢመስልም ነገ ላይ ከሚገመተው በላይ አሉታዊ ውጤትን ያስከትላል፣ እንዲሁም የትውልድ ክፍተትን ይፈጥራል የሚሉ ወገኖችም የተዘጉ ትምህርት ቤቶች እንዲከፈቱ ጥሪ ማቅረባቸውን ቀጥለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ዋና ጸሐፊ መልአከ ብርሃን ፍስሐ ጥላሁን ያልተማረ ሕዝብ ራሱን ማስተዳደርም ሆነ ሰርቶ መኖር ይከብደዋል ብለዋል። ባለፉት ዓመታት በግጭት ምክንያት ትምህርት በመስተጓጎሉ ያለዕድሜ ጋብቻና አላስፈላጊ ስደት እየጨመረ መምጣቱን ያነሱት መልአከ ብርሃን ፍስሐ በርካታ አስከፊ ድርጊቶችም ተከስተዋል ሲሉ ለአሚኮ ተናግረዋል። ያቋረጡ ተማሪዎች በቀጣይ ወደ ትምህርት ገበታቸው መመለስ ይገባቸዋል ያሉት የሃይማኖት አባቱ የትኛውም ጥያቄ ይኑር ትምህርትን የሚያስቆም አጀንዳ መኖር የለበትም ሲሉ አክለዋል። ትምህርት ገለልተኛ የሆነ ማህበራዊ አገልግሎት የሚሰጥበት ተቋም በመሆኑ ትምህርት ቤቶችን ነጻ በማድረግ ማስቀጠል ይገባል ሲሉም ጥሪ አቅርበዋል። በአማራ ክልል የእስልምና ጉዳይ ከፍተኛ ምክር ቤት የትምህርትና የዳዋ ዘርፍ ኃላፊ ሼክ መሐመድ ኢብራሂም ልጆችን ማስተማር ትውልድን መታደግ ነው ካሉ በኋላ ባለፉት ዓመታት በተፈጠረ የሰላም እጦት ምክንያት በቀለም ትምህርት በኩል ከስረናል ሲሉ ተናግረዋል። ሰላም ቅድሚያ የሚሰጠው በመሆኑ መንግስት የሚሆን የታጠቁ ኃይሎች ለሰላም ትኩረት ሰጥተው ትምህርት ቤቶች እንዲከፈቱ ማድረግ ይገባቸዋል ሲሉም ሼክ መሐመድ ጥሪ አቅርበዋል። የታጠቁ ኃይሎችም ሆኑ የመንግስት አካላት የአንድ ዓመት የትምህርት መቋረጥ የትውልድ ማጣት መሆኑን በመገንዘብ በልዩ ሁኔታ ትምህርት እንዲቀጥል መስራት ያስፈልጋል ሲሉ የሃይማኖት አባቱ መናገራቸውን የአሚኮ ዘገባ ጠቅሷል። በጌዲዮ ዞን በደረሰ የመሬት ናዳ አደጋ የ9 ሰዎች ሕይወት ማለፉ ተገለጸ። በጌዲዮ ዞን ራጴ ወረዳ በጫራቃና በሃሮ ቀበሌ ትናንት ከምሽቱ 5 ሰዓት አካባቢ የጣለውን ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን የ9 ሰዎች ሕይወት ማለፉን የጌዲዮ ዞን ፖሊስ መምሪያ አስታውቋል። የጌዲዮ ዞን ፖሊስ ዋና አዛዥ ኢንስፔክተር ብሩ ማርቆስ እንደገለጹት ትናንት ማምሻውን በረዶ ቀላቅሎ የጣለው ከባድ ዝናብ ለአደጋው ምክንያት ሆኗል። በመሬት ናዳው ከሞቱ 9 ሰዎች መካከል 6ቱ ወንዶች ሲሆኑ የተቀሩ ሴቶች መሆናቸውንም አመላክተዋል። አካባቢው ለናዳ አደጋ ተጋላጭ በመሆኑ ጥንቃቄ ሊደረግ ይገባልም ተብሏል። የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴና ሌሎች የስራ ኃላፊዎች በዛሬው ዕለት በራጴ ወረዳ ተገኝተው የተጎጂ ቤተሰቦችን ማጽናናታቸውም ተገልጿል። ዋና አስተዳዳሪው በዚህ ወቅት እንዳሉት በተከሰተው አደጋ ለተፈናቀሉና ጉዳት ለደረሰባቸው ዜጎች አስፈላጊው ድጋፍ ይደረጋል። ባሳለፍነው ማክሰኞ በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉን የከምባታ ዞን ኮሚኒኬሽን አስታውቋል። የዞኑ ዋና አስተዳዳሪ የሆኑት አቶ አረጋ እሸቱ በዞኑ አንጋጫ ወረዳ በዞቤቾ ቀበሌ ልዩ ስሙ ዳአና መንደር ባሳለፍነው ማክሰኞ ከሌሊቱ 11 ሰዓት በተከሰተው የመሬት ናዳ በሰዎችና በንብረት ላይ ጉዳት መድረሱን አመልክተዋል። በቀጣይም ለመሰል አደጋ ስጋት ይሆናሉ ተብለው የተለዩ ስፍራዎች ላይ የሚኖሩ ሰዎች ተመሳሳይ አደጋ እንዳይከሰት አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል። 17 ሰዎች በተገደሉበት የሩሲያ ጥቃት የአውሮፓ ህብረት ጽሕፈት ቤት መመታቱ ተገለጸ። በሩሲያ የአየር ድብደባ 4 ህጻናትን ጨምሮ 17 ሰዎች መሞታቸውንና በርካቶች መቁሰላቸውን የዩክሬን ባለስልጣናት ተናግረዋል። በዚህ ጥቃት ባለ 5 ፎቅ የመኖሪያ ህንፃ ወድሟል። የአውሮፓ ህብረት ተልእኮና በአቅራቢያው የሚገኘው የብሪቲሽ ካውንስል ጭምር ጉዳት እንደደረሰባቸው ተገልጿል። የአውሮፓ ህብረት ስራ አስፈጻሚ ኮሚሽን ኃላፊ ኡርሱላ ቮን ደር ሌየን ጠንከር ባለ ቃል በሰጡት መግለጫ ላይ የሩሲያ ሚሳኤሎች ከዲፕሎማቲክ ልዑክ ጽሕፈት ቤት በቅርብ ርቀት ላይ ጉዳት ማድረሳቸውን ተናግረዋል። ሁለት ሚሳኤሎች ከልዑካን ቡድኑ 50 ሜትር ርቀት ላይ በ20 ሰከንድ ልዩነት መውደቃቸውን አረጋግጠዋል። ጦርነቱን ለማስቆም በአሜሪካ መሪነት የተደረገው ዲፕሎማሲያዊ ጥረት ፍሬ ሳያፈራ ቀርቶ ረቡዕ ሌሊት የተፈጸመው ጥቃት ዩናይትድ ኪንግደምንና የአውሮፓ ህብረትን አስቆጥቷል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር የሩሲያውን ቭላዲሚር ፑቲንን የሰላም ተስፋዎችን እያጨለመ ነው ሲሉ የወነጀሉ ሲሆን የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ በበኩላቸው በሰላም ጥረቶች ላይ ለመሳለቅ ሆን ተብሎ የተደረገ ነው ብለዋል። ሞስኮ ከድርድር ጠረጴዛው ይልቅ የባለስቲክ ሚሳኤሎችን መርጣለች ያሉት ደግሞ የዩክሬኑ ፕሬዝዳንት ዘለንስኪ ሲሆኑ በሩሲያ ላይ አዲስ እና ጠንካራ ማዕቀብ እንደሚያስፈልግ ተናግረዋል። ሩሲያ አሁንም ለድርድር ፍላጎት እንዳላት ብትገልጽም ቮንደርሌየን በበኩላቸው ጥቃቱ ሌላ አሳፋሪ ማስጠንቀቂያ ነው በማለት ሩሲያ ዩክሬንን ማሸበር እንደማታቆም ተናግረው ወንዶችን፣ ሴቶችንና ህጻናትን ከመግደሉ አልፎ የአውሮፓ ህብረትን ኢላማ አድርጋለች ብለዋል። የአውሮፓ ህብረት ቃል አቀባይ ምንም አይነት ዲፕሎማሲያዊ ተቋም ላይ ጥቃት መሰንዘር እንደሌለበትና ለጥቃቱ ምላሽ በብራሰልስ የሚገኘው የሩሲያ ኃላፊ ተጠርቶ ማብራሪያ እንዲሰጥም ተጠይቋል ብለዋል። የዩክሬን ጦር ሩሲያ ወደ 600 የሚጠጉ ሰው አልባ አውሮፕላኖችንና ከ30 በላይ የባላስቲክና ክሩዝ ሚሳይሎችን መተኮሷን ተናግሯል። ይህም በዚህ ወር በዋና ከተማዋ ላይ ከደረሱ ጥቃቶች ሁሉ ትልቁ ነው ተብሏል።
ከአባይ ቴሌቪዥን የሚተላለፍላችሁ የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩሰላም ትሸሚዛለች። በድጋሚ አብራችን ቆዩ።
ለደቡብ ሱዳኑ ፕሬዝዳንት የጠቅላይ ሚኒስትር አብይን መልእክት ያደረሱት አቶ አህመድ ሽዴ በኢኮኖሚ ትብብር ዙሪያ ውይይት አካሄዱ። የገንዘብ ሚኒስትሩ አቶ አህመድ ሽዴ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለፕሬዝዳንት ሳልቫኪር አድርሰዋል። በአቶ አህመድ ሽዴ የተመራ ልዑክ በትላንትናው ዕለት ወደ ጁባ በማቅናት በሁለቱ ሀገራት መካከል ያለውን የኢኮኖሚ ትብብር ለማጠናከር ያለመ ውይይት አድርጓል። በውይይቱ ላይ የደቡብ ሱዳን የኢኮኖሚ ዘርፍ ምክትል ፕሬዝዳንት፣ የውጭ ጉዳይ ሚኒስትር፣ የገንዘብና እቅድ ሚኒስትር፣ የፕሬዝዳንት ጽህፈት ቤት ሚኒስትርና የማዕከላዊ ባንክ ገዢ ተገኝተዋል። ልዑኩ በቆይታው በጋራ ኢኮኖሚያዊ ትብብርና የመሰረተ ልማት ኢንቨስትመንቶችን እንዲሁም የኢትዮጵያ አየር መንገድ የደቡብ ሱዳን አቪዬሽን ማሳደግ በሚችልበት ሁኔታ ላይ እንዲሁም በኢትዮጵያ ንግድ ባንክና በደቡብ ሱዳን የፋይናንስ ተቋማት መሀል ሊኖር ስለሚችል ትብብር ትኩረት አድርጎ መወያየቱ ተገልጿል። በዚሁ ወቅትም የገንዘብ ሚኒስትሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለፕሬዝዳንት ሳልቫኪር ማያርዴት አድርሰዋል። ፕሬዝዳንት ሳልቫኪር ለመልእክቱ ምስጋናቸውን ያቀረቡ ሲሆን በሁለቱ ሀገራት መካከል ያለውን ጠንካራና የቆየ ግንኙነት አጠናክረው እንደሚቀጥሉም አረጋግጧል ሲል የገንዘብ ሚኒስቴር ገልጿል። ሁለቱም ወገኖች ትስስርንና የኢኮኖሚ ውህደትን ለማሳደግ የፓጋክ ማይወት ምቲያንግ ፓሎክን የመንገድ ፕሮጀክት ጨምሮ የጋራ የመሰረተ ልማት ግንባታዎችን ለማፋጠን ተስማምተዋል ተብሏል። ይህ ጉብኝት ኢትዮጵያና ደቡብ ሱዳን አጋርነታቸውን ለማጠናከርና ለጋራ ብልጽግና በትብብር ለመስራት ያላቸውን ቁርጠኝነት የሚያረጋግጥ መሆኑን ሚኒስትሩ አመላክቷል። አቢሲኒያ ባንክ ከፋስት ፔይ ጋር ዲጂታል የሐዋላ አገልግሎት ለመስጠት የሚያስችል ስምምነት ተፈራረመ። አቢሲኒያ ባንክ በዛሬው ዕለት ዓለም አቀፍ ዲጂታል የሐዋላ አገልግሎት እየሰጠ ካለው ፋስት ፔይ ጋር ዓለም አቀፍ ዲጂታል የሐዋላ አገልግሎት አሰጣጡን ለማቀላጠፍ የሚረዳውን የሳይበር ሶርስ የክፍያ አማራጭ ቴክኖሎጂን ስትራቴጂክ አጋርነት መመስረቱን አስታውቋል። የስትራቴጂክ አጋርነቱ ከሀገር ውጭ የሚኖሩ ኢትዮጵያውያን ማንኛውም የቪዛ ወይም ማስተር የግብይት ካርዶች ያላቸው ግለሰቦች በኢትዮጵያ ለሚገኙ ወዳጅ ዘመዶቻቸው ገንዘብ በዲጂታል የሐዋላ አገልግሎት መላክ የሚያስችላቸው የክፍያ አማራጭ ነው ተብሏል። መተግበሪያው በ web ወይም በሞባይል application መልኩ የሚቀርብ እንደሆነና አገልግሎቱን መጠቀም የሚፈልጉ በውጭ ሀገር የሚኖሩ ኢትዮጵያውያን የገንዘብ መላክም ሆነ የክፍያ አገልግሎት ተጠቃሚ ለመሆን በመጀመሪያ በመተግበሪያው ላይ መመዝገብ ይኖርባቸዋል ነው የተባለው። በዚህም የደንበኞች የክፍያ ካርድ ከዓለም አቀፍ የቪዛ ወይም ማስተር ካርድ አገልግሎት ጋር የሚተሳሰር እንደሆነና ይህም የተሳሰረ system ተጠቅመው ከሀገር ውጭ ያሉ ኢትዮጵያውያን በቀላሉ ገንዘብ ወደ ሀገር መላክ የሚያስችላቸው እንደሚሆንም ተገልጿል። ቴክኖሎጂው በዋነኛነት የውጭ ምንዛሬ የማግኘት አቅምን እንደሚያሳድግ፣ ገንዘብ ወደ ሀገር ውስጥ ለመላክ ለሚያስብ ከሀገር ውጭ ለሚኖር ግለሰብ ከሌሎች የሐዋላ መላኪያ ዘዴዎች በተሻለ በቀላል ዘዴና ከአገልግሎት ክፍያ ነጻ በሆነ መልኩ ገንዘብ መላክ እንዲችል እንደሚያበረታታም ተጠቁሟል። በተጨማሪም በዲጂታል አማራጭ የሚከናወኑ ግብይቶችን በመጨመር የደንበኞች ልምድና እርካታን እንደሚያሻሽልና በኢመደበኛ መንገድ የሚደረገውን የሐዋላ ዝውውር ለመቀነስ የሚደረገውን የመንግስት ጥረት በከፍተኛ ሁኔታ ያግዛልም ተብሏል። የግዕዝ ባንክ ባለአክሲዮኖች የነበራቸው አክሲዮን ወደ አንበሳ ኢንተርናሽናል ባንክ መተላለፉ ተገለጸ። የኢትዮጵያ ብሔራዊ ባንክ በምስረታ ላይ የነበረው ግዕዝ ባንክ ባለአክሲዮኖች የነበራቸውን አክሲዮን ወደ አንበሳ ኢንተርናሽናል ባንክ እንዲዛወርላቸው ያቀረቡትን ጥያቄ ማጽደቁን አንበሳ ኢንተርናሽናል ባንክ አስታውቋል። ላለፉት 5 ዓመታት በምስረታ ሂደት ላይ የነበረው ግዕዝ ባንክ በተለያዩ ነባራዊ ሁኔታዎች ምክንያት በኢትዮጵያ ብሔራዊ ባንክ የተቀመጠውን የ5 ቢሊዮን ብር የተከፈለ ካፒታል መስፈርት ማሟላት ባለመቻሉ የምስረታ ሂደቱን መቀጠል ሳይችል መቅረቱ ተጠቁሟል። በዚህም በግዕዝ ባንክ አክሲዮን ማህበር ፈራሚዎች የተገዛ አክሲዮን ወደ አንበሳ ኢንተርናሽናል ባንክ አክሲዮን ማህበር እንዲዘዋወር ስምምነት ላይ መደረሱን የአንበሳ ኢንተርናሽናል ባንክ ፕሬዚዳንት አቶ ዳንኤል ተከስተ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል።
የኢትዮጵያ ብሔራዊ ባንክ ነሐሴ 19 2017 ዓ.ም የግዕዝ ባንክ ባለአክሲዮኖች ወደ አንበሳ ኢንተርናሽናል ባንክ እንዲተላለፍ በጠየቁት መሰረት የኢትዮጵያ ብሔራዊ ባንክ አጽድቆታል። እንኳን ደስ አላችሁ፣ እንኳን ደስ አለን። በዚህ አጋጣሚ በምስረታ ሂደት ላይ የነበረው የግዕዝ ባንክ ባለአክሲዮኖች አስተባባሪ ኮሚቴ አባላት እንዲሁም ሰራተኞች፣ በተጨማሪም የአንበሳ ኢንተርናሽናል ባንክ የዳይሬክተሮች ቦርድና የማኔጅመንት አባላት፣ መላ ሰራተኞች እንኳን ደስ አላችሁ፣ እንኳን ደስ አለን። የአንበሳ ኢንተርናሽናል ባንክ ባለአክሲዮኖች አዲስ እየተቀላቀሉን ያሉት የብሔራዊ ባንክ በፈቀደው መሰረት ሼራቸው ተላልፎ ወደኛ እየመጡ ያሉት የግዕዝ ባለአክሲዮኖች እንኳን ደህና መጣችሁ እንድትሉልኝ እፈልጋለሁ። የኢትዮጵያ ብሔራዊ ባንክ በወሰነው መሰረትና በሰጠን መመሪያ መሰረት የምንፈጽም ሲሆን አሁን የተገኘው አጋጣሚ ባንካችን ተጨማሪ አቅም፣ ተጨማሪ ጉልበት የሚፈጥር በመሆኑ ጠንካራ ተወዳዳሪ ባንክ እንደምናደርገው በዚሁ አጋጣሚ በልበ ሙሉነት ለመግለጽ እወዳለሁ።
የግዕዝ ባንክ አክሲዮን ማህበር ከፍተኛ መጠን ያለው የተከፈለ ካፒታል ከአንበሳ ኢንተርናሽናል ባንክ አክሲዮን ጋር ማዋሃዱ የካፒታል አቅሙን ወደ ትልቅ ደረጃ የሚያሻግር ከመሆኑም በላይ በኢንዱስትሪ ውስጥ የሚኖርን የተወዳዳሪነት ብቃት በእጅጉ ከፍ ያደርገዋልም ነው የተባለው። በሌላ በኩል አንበሳ ኢንተርናሽናል ባንክ በአሁኑ ሰዓት ከ13,000 በላይ ባለአክሲዮኖች እንዳሉት የተጠቆመ ሲሆን ከግዕዝ ባንክ የሚቀበላቸው ከ12,000 የሚበልጡ ባለአክሲዮኖችም ተጨማሪ የሰው ሀብትና ጉልበት እንደሚሆኑም ተገልጿል።
ስትከታተሉት የነበረው የዛሬው የዕለተ ሐሙስ ነሐሴ 22 ቀን 2017 የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገን በያላችሁበት መልካም ምሽት።